ብልት ማስረዘሚያ አንዱና አንጋፋው መንገድ ይሄ ነው። ከዚህ ውስጥ መርዙን አውጥቼ ብልት እንዴት ማስረዘም እንደሚቻል አሳያችኋለሁ ዛሬ።
እኔ የምለው እነሱ ከሳምንት ሳምንት እየተለጣለጡ እኛስ?
ከንፈር ለከንፈር በመሳሳም የሚተላለፍ በሽታ።
እህት ወንድሞቼ።
ኧረ ላሽ።
እወድሃለሁ።
እውነትሽን ነው።
What's up, my family? ዛሬም ባበደ ቪዲዮዎች ተመልሰን መጥተናል። ዛሬ አርብ ነው። በዛ ላይ ደግሞ የሆነች ነገር አለች፣ አልነግራችሁም። እዚህ ላይ ኢንስታግራም story አድርጊያታለሁ እና እዛ ገብቶ አይቶ የመጣ ሰው comment ላይ ጻፍልኝ ምን እንደነበር ዛሬ pin አደርግለታለሁ። በዛሬ ቪዲዮአችን social media ላይ አነጋጋሪ የሆኑ ቪዲዮዎችን እንዲሁም ፈታ ዘና ከሚያደርጉ ቪዲዮዎች ጋር ተሰብስበው መጥተዋል። ቪዲዮአችንን ከመጀመራችን በፊት ለዚህ ቻናል አዲስ ሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላል። እንዲሁም ቪዲዮ like ማድረጉ እንዳትረሱ። ቲክቶክ ላይ mention የምታደርጉኝ ቪዲዮዎች አብረን ፈታ እንበልባቸው። ስለተመቹኝ በሳቅ ገደሉኝ እኮ ይላለሽ።
አንተ እስኪ አሁን አንተ ተምረህ
የምር ልደት በቦምቦሊኖ ምናምን ቆራርጠው ነው የሚያከብሩት። እሺ።
ተመርቀህ ተመራምረህ ምን መሆን ትፈልጋለህ?
ዝም በሉ ሌሎች።
ተናገር። እቅድን፣ ዓላማህን፣ እውነታን ተናገር።
እኔ እኔ ተምሬ ምናምን ማለት ነው።
ምን መሆን ነው ትፈልግ?
እሺ።
ምናምን ሂጄ ምናምን ዩኒቨርሲቲ ቅውጥ አድርጌ ምናምን መምጣት ነው የምፈልገው።
ወይ።
አምስተኛ ሰይደዋል። ሰለሞን አስማረ እንዴት ነው? አቤት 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 አቤት። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
በእንጨት ነው ቦምቦሊኖ የሚቆርሰው። እሺ።
እሱ እያነሳ አይደለም፣ ቆይ አንተ እያነሳ ስትል
Happy birthday.
Oh my God! Wow!
ጀራስ ባዶ እጇን ነች። ልደት በቦምቦሊኖ ያበረ ነው። እኔ አሁን እሺ፣ እኔ እኮ ስሙ ራሱ ግራ ነው። እሺ አሁን አቤል አይደለማ አቢአል ነው የሚለው ካልተሳሳትኩኝ። እስኪ ዛሬም ደግሞ አርሙኝ። ኧረ ላሽ ይላል።
ባለፈው በቴሌቪዥን እያየን የሆነ ጊዜ ላይ ለጤና ጠንቅ ነው ብለው ያሳዩትን ዘይት ባለፈው መልሰው ስግብግብና ህገወጥ ነጋዴዎች ያከማቹት ብለው አያሳዩትም።
ኧረ ነቆራ፣ ኧረ ነቆራ፣ እኔ ከመንግስት ጋር አታገናኙኝ። እሺ በድጋሚ አቤሉን አብኤል። እሺ። ምን ደስ እንደሚለኝ ታውቃላችሁ? አይ ቁም ነገር ሳክስ ምናምን ሳይሆን ለዚህ hijabi girl ኡፍ በቃ ሀሳብ የላችሁም። እኔ አንዳንዴ ምን አለ የሙስሊሞች አይነት የሴቶቹ አለባበስ ሌሎች ቢለብሱ እላለሁ አንዳንዴ የምር። ድጋሜ ዛሬ እሺ አቤል ወይ አቢኤል ቀን ነው።
ሙዝን መብላት በብልሃት። ከ1000 በላይ የሙዝ ዝርያዎች በዓለማችን ላይ እንዳሉ ያውቁ ኖሯል?
አ? 1000 በላይ? እኔ ብቻ ጠቃጠቆ ተብሎ ሲመጣ ነው የማውቀው። እሺ።
ከነዚህም መሃል ታዋቂዎቹ Blue Java፣ Red Banana፣ Praying Hands ወይም ደግሞ ጸላዮቹ እጆች፣ Apple Banana፣ Lady Finger፣ ባራንጋን እና ከቅርብ ጊዜ ወዲህ ገበያውን ያጥለቀለቀው ኬቨንዲሽም ይገኝበታል። ነገር ግን ከቅርብ ጊዜ ወዲህ ገበያውን ያጥለቀለቀው የሚያምረው ይህ ኬቨንዲሽ የተሰኘው ንጹሑ ሙዝ እውነተኛ የእግዚአብሔር ሙዝ አይደለም ይሉናል።
ታሪኩ እንዲህ ነው። በ1950ዎቹ ፓናማ የተሰኘ በሽታ ይመጣና ሙዞችን ወደ መጥፋት ደረጃ ያደርሳቸዋል። ይህ በአፈር ውስጥ የሚገኘው ፈንገስ ሙዞችን በማድረቅ ምርታማ እንዳይሆኑ ያደርጋቸዋል። በዚህን ወቅት ነበረ genetically clone በማድረግ ወይም ደግሞ ዘርን በማስመሰል ይህ ሙዝ ሊሰራ የቻለው። ዊሊያም ኬቨንዲሽ ይባላል የዘመናዊ ሙዝ ባለቤት። ታዲያ genetically modify ሲደረግ ያለው ችግር ምንድን ነው ልትሉ ትችላላችሁ። Modify በሚደረግበት ጊዜ በውስጡ የነበረው የጤና ጠቀሜታ አሁን አጥቶታል የሚሉ ብዙሃኖች ናቸው። ስለዚህ የቱን እንብላ ነው ጥያቄው። የፈረንጅ ኮቴ ያልደረሰበት እነኚህ ትናንሾቹ በየገጠሩ የሚገኙት ሙዞች።
እነዚህ አጫጭር ሙዞች። አይ እውነት አሪፍ ትምህርት ወስደናል። እናመሰግናለን። አቤል ወይ አብ ብቻ እሺ፣ እናመሰግናለን። በድጋሚ ራስህ እሺ። ፓ ቁንጃ ይላል። ቁንጅና አይደለም ቆንጆም አይደለም። እሺ ቁንጃ ነው።
በነገሬ ሁሉ ምን ነው የምትወጂ?
መከላከያ በዚያ ላይ አንቺን የመሰለች ቆንጆ ቸከስ ሁሉ ነገርሽን ነው፣ ሁሉ ነገርሽን በሌላ ነገር እንዳታሰቡት። ያ ቆንጅና እናደርጋለን። አፊ አለም የዛሬ ይለያል። እሺ ምንድን ነው? Okay, part 12 ገዛ ገብቷል መሰለኝ። እሺ በ old school mood ነው መሰለኝ ዛሬ ደግሞ።
Music challenge part 12። ዘፈን እከፍትልሃለሁ፣ ቀጣዩን ትዘፍነዋለሽ።
ሆኛለው በልብሽ እንዴት እስቃለሁ።
ስሙ ማን ነው?
ስሙ
ስሙ ላይ የለም።
አራት፣ አምስት፣ ስድስት፣ ሰባት። በለው በለው በለው።
ያበጥራለው ነው። ያሊ ቢራ።
ቀጥሎ።
እንዲማ እንዲማ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ምን እንደተመቸኝ ታውቃላችሁ? ዘፈኑን play የሚያደርጉባት ወይ በስልክ ነው የሚከፈተው እኮ ግን እንዴት ብሎ እንዳገናኙት። ይህ ዘፈን የምር አላውቀውም፣ እኔም አላውቀውም። እውነት።
ስሙንም አታውቁም። አንድ፣ ሁለት፣ ሶስት፣ አራት።
ማን ይሰራለታል? በለው በለው። አይታችሁ ሳላው ራሱ ለመንካት ብሎ ነው እንትን ያላት እንጂ ከሌላ ቦታ ነው የሚከፈተው። ወይኔ ዘፈኔ ማን ነበር?
አንድ።
አረ ሬዲዮ ላይ ሰሞኑን ሰምቼዋለሁ።
አራት፣ አምስት፣ ስድስት፣ ሰባት። ዘፋኙ አታውቀውም? በለው በለው።
ልበስ አይ አዎ ይመሻል ይነጋል ይመሻል። እኔ ከጀማቾች ልጆች ብትመቸኝ። ክላሲካሉ አልተቀየረም።
እሱም ልክ አይደለም። ዘፋኙ ነህ ተናገር። አንድ፣ ሁለት፣ አራት፣ ሰባት።
ፊቱ አልተቀየረም።
በለው በለው።
አበበ ተካ ደስ ይላል።
ስትታይ የምታውቅ ይመስላል።
አንድ፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በለው።
ኧረ በለው። ወይኔ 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 ኮፍያውን አላለበሰውም። እኔ ዛሬ የምሬን ነው አንዱ ዘፈን ምናምን ያወቅኩት ሁላ ማለት ነው። እኔ እለብስ ነበር። ኧረ በለው እሺ።
የዘፋኙ ስም።
ዘፋኙ ስም። የዘፋኙ ስም።
ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ጸጋዬ እሸቱ፣ ጸጋዬ እሸቱ፣ ጸጋዬ እሸቱ።
አፈር ብላ።
አይዞን አይዞን።
አንድ፣ ሁለት፣ ሶስት።
እኔ ጥያቄውማ ሲመቸኝ።
ሰባት።
የመጨረሻ ሰው ነው። ይሄ game ማለት ነው በቃ ቪዲዮዎቹን አራት አምስት ቪዲዮ የተለያየ ከማየት የተነሳ መጨረሻ ሰው ሲሆን አለባበሱ ይለያል። ልብ ብላችሁ ካያችሁ እና እናንተ ምን ያህሉ መለሳችሁ? እኔ አንድ or ሁለት ነው በቃ oldies ላይ ብዙም አይደለም ሰነፍ ነኝ። እንግዲህ እናሻሽላለን። እናንተ ምን ያህሉ መለሳችሁ? እስኪ comment ላይ ሀሳባችሁን ንገሩኝ። ምርጥ አስተማሪ ይሄ ፈረስ ጭራ። አላስፈትናለች እኮ።
Oh shit, not good. No be juju be that.
What? What? Fair play ነው። አሁን fair play ነው። አይዞሽ ገለቴ፣ አይዞሽ ገለቴ፣ ምንም ማድረግ አይቻልም። ያ ቢኒ አንድ አሌክስ react አድርጊበት bro። እሺ እሺ አባቴ።
ማንም ያመሻል ብለሽ ያመሻል ብለሽ።
እሺ ይሄ አሁን የጸጋዬ ታሪክ ነው። ይሄ የጸጋን ሰምተናል። የጸጋዬ ነው ይሄ። እሺ።
በዚህ በጓሮ በር አለ፣ መውጫ አለ፣ በጓሮ አልጋ ስር መግቢያ
የለም። ቆይ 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 ቆይ፣ ና እዚህ ውስጥ
እዚህ ልግባ።
አይዞ አይዞ። ወይኔ ማጫው ደቅ ብላለች።
ሰላም ናችሁ?
ምን ሰላም አለ?
ምን ሆንሽ ደግሞ?
Laundry ቤት ሄጄ ድመቷ አንድ ቤቱን ብልሽትሽት አድርጋ ጠበቀችኝ።
አሁን እሱ የሚከብድ ነገር ሆኖ ነው። አየኔ ሚስት፣ አየኔ ሚስት፣ የኔ ባትሆኝ እኮ ይቆጨኝ ነበረ።
ፈጎ ሆኗ።
እንዲህ ፍትፍቱን እንዲህ ምግቡን አዘጋጅተሽ ትጠብቅኛለሽ። የኔ ባትሆኝ፣ የኔ ባትሆኝ።
ወይኔ ለአንተ እንዳልሆነ ብታቅ ኖሮ ደግሞ። እሺ።
የኔ ሚስት፣ ውይ ውይ። አቤት አቤት አንቺ፣ አቤት አንቺ።
ደሬ ከምራቅ ስታስወጥ።
አንቺ ነሽ።
እንደውም ቶሎ መጣህብኝ። እንዲህ ቆንጆ አድርጌ ነበር አዘጋጅቼ ከዚህ አስበልጬ የምጠብቅህ።
ምንድን ነው?
ብላስ ምን?
ምንድን ነው?
ኮት ነው ከ laundry ያመጣሁት።
እ?
ኮት ነው።
ኮት?
አዎ ኮት ነው። ከ laundry አምጥቼ በደንብ አልተሰቀለም መሰለኝ። ለዚህ ነው። በል ብላ። ኮት ነው። አዎ ኮት ነው።
ኮት። አይ።
እሺ።
ምንድን ነው?
ኮት ነው እኮ አልኩህ።
ኮት ኮት እ?
የአንተ ኮት እኮ ነው። ሌላ ምን አለ? ኮት ነው።
ኮት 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 ነው ያልሽኝ? ወይ ወይ!
ሽጉጥ ይዛ።
ዋሾ፣ የኔ ዋሾ፣ አንቺ ደደብ፣ ኮትና ኮልት ለይተሽ ማታውቂ።
እና ሽጉጥ ይዛችሁ ግቡ ነው። አሪፍ ትምህርት ነው። አንጠቀምበትም እንጂ እኛ ሚስትየውን ካገኘ አይበቃም። ድጋሚ ደግሞ ባልየውንም ገሎ ሸቤ ከሚገባ ናቲ ስቱዲዮ አሌክስ ብሎ ምንድን ነው what happened እንደዚህ አይነት ፊት? እሺ።
እንዴት ናችሁ?
አለን አለን።
በቴሌግራም እና በቲክቶክ ላይ የብልት እናስረዝማለን እያሉ የሚያወሩት ወሬ፣ ብልት ማስረዘሚያ አንዱና አንጋፋው መንገድ ይሄ ነው። ከዚህ ውስጥ መርዙን አውጥቼ ብልት እንዴት ማስረዘም እንደሚቻል አሳያችኋለሁ ዛሬ።
ከባብ ውስጥ
እንዴት እናወጣዋለን? በመጀመሪያ ደረጃ ቢጫ አበባ መሆን አለበት ብልት።
እሺ ማለት አለቀ እኮ ቪዲዮ፣ አሳየን እንጂ አላቅም። ግን የአንዳንድ ሰውን ደካማ ጎን በማግኘት የሚሰራው favor በጣም ነው የሚያስቀኝም የሚያዝናናኝም የሚያናደኝም። ኢዩኤል ዘካሪያስ፣ አረ ይሄ ልጅ viral አድርጊ እሺ bro። እሺ እስኪ አቅም ካለን እንሞክራለን።
ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ።
ኧረ ድምፅ።
ጽጌረዳ ናት ጽጌረዳ፣ አልወድም አይት ወድቃ ሜዳ፣ እየጠራኋት አሰማኝም እየነገርኳት ያልቤ እሙ መንገድሽን ሙሉ ስንቴ ልንገርሽ ሀሳቤን፣ ያማረ ፍሬም አይበላም ሁሉም ወዳጅ አይበሉሽ እቡ በዛብሽ አትጥፊ ጠላት አታፍሪ ባመልሽ ነይ በሏት ኧረ ነይ ነይ በሏት የዋናት ስደቷ ልይላት ሰዋትና ሲገዳ ሰዋትና መረኳት ልቦና እንዲቀናት ሚስጥሯን አጋርታኝ አካፍላኝ የልቧን ገበና ታሳዝነኛለች ሲጎዳ ብቸኛ መሆኗ ደግሞ የሚገርመው ወይ ወይ እሷ ማመን መውደዷ ፈጣሪ ጠብቃት ዙሪያዋን ውጪ ነው መንገዷ ጽጌረዳ ናት ጽጌረዳ ጽጌረዳ ናት ጽጌረዳ ጽጌረዳ ናት ጽጌረዳ ጽጌረዳ ናት ጽጌረዳ አልወድም አይት ወድቃ ሜዳ።
ያስጠላሃል። በጣም ደስ የሚል ድምፅ እውነት በቃ አላቅም። እኔ በጣም ተመችቶኛል። ሳድግል ትልቅ ቦታ ደረጃ ደርሰ እንደምናይ ተስፋ አረጋለሁ። አብዱላሂ ነዋ መቼም ላይ የለም። እሺ ብቻ ኧረ በእኔ mood ቢዝ በዝቷል። እሺ እስኪ ብቻ ይሰራልን በየ ይላል።
የሀቢብቲ የኔ ፍቅር የኔ ስፍስፍ ነፍስ ነገር የታደልኩሽ ከሰው ሀገር።
ኧረ በለው ዛሬ ደግሞ የመጡት እሳት እሳት የሆኑ ናቸው። ያበረ ነው ያበረ ነው እውነት ድምጻቸው እኔ ተመችቶኛል። የምሬን ነው። በጣም ጎበዝ በርቱ። ላይ ጋር አስጨለልከኝ እኮ ይላል። እሺ።
መልስ ፈልጋለሁ። አንድ ሰው መስማት የተሳነው ሆኖ ቢወለድ በምን ቋንቋ ነው ሊያስብ የሚችለው?
ኧረ በለው ኧረ በለው። እኔ በዚህ ጠዋት ይሄን ቪዲዮ እየሰራው እንዲሁም ገና በደንብ አልነቃውም። ጭራሽ ጭራሽ ልታበዛኝ ነው እንዴ? እስኪ ግን እናንተ እንዴት ይመስላችኋል? ኧረ እኔ ጨነቀኝ ሁላ ጥያቄው በጣም ከባድ ነው። What በስልክ ኧረ ጥሩ መክፈቻ አግኝተሃል።
ከንፈር ለከንፈር በመሳሳም የሚተላለፍ በሽታ አለ። አንድ ሰው ምራቅ ላይ ብዙ አይነት የበሽታ አምጪ ህዋሳትን መለየት ይቻላል። በመሳሳም የሚተላለፉት በሽታዎች አብዛኞቹ በቫይረስ የሚመጡ ናቸው። ጠቅለል ያለ መረጃ
እንዴ እና ቫይረስ አለው ነው? እሺ።
ቴሌግራም ቻናል ላይ አስቀምጫለሁ። Link ኡ bio ላይ አለላችሁ። ለማንኛውም ግን ስለ አንድ ቫይረስ ልንገራችሁ። Epstein Barr virus ይባላል፣ ወይም በተለምዶ kissing virus ይሉታል። በአፍ የጀርባ ክፍል ቆዳ ላይ ስለሚራባ መሳሳምን ተንተርሶ የምራቅ ንክኪ ሲኖር በቀላሉ ይተላለፋል። በዚህ ቫይረስ የተጠቃ ሰው ላይ አነስተኛ ትኩሳት፣ ድካምና የጡንቻ ህመምን ተከትሎ የጉሮሮ የቶንሲል እብጠትና ህመም ሊያጋጥም ይችላል። ይህ ቫይረስ ታዲያ ጤናማ የበሽታ መከላከል አቅም እስካለና ለተጓዳኝ ኢንፌክሽን እስካላጋለጠ ድረስ በራሱ የመዳን አቅም ያለው ቢሆንም በነጭ የደም ህዋስ ውስጥ የመደበቅ አቅም ስላለው ደግሞ የበሽታ መከላከል አቅም ባነሰ ጊዜ በጊዜ ሂደት ለካንሰር በሽታዎችም የመዳረግ አቅም አለ። መልካም ጊዜ።
ዛሬ ገና ልጆችን አትሳሙ የሚባለው ነገር ዛሬ concept ኡ በደንብ ገባኝ። የምር ዘመድ ራሱ በቃ ከሩቅ ሰላም እንዴት ናችሁ? ከዚህ በኋላ መሳሳም የለ። እንዲሁ ኮቪድ እኮ አሪፍ ምክንያት አግኝታቸዋል።
She gon' play with my
በስመ አብ! አንተ በላ ምን አይነት ቪዲዮ ነው? እንዴት ነው እንደዚህ ሰገራሞች?
ቆይ ምን አይነት ድምፅ ነው የወጣችሁ? ይሄ ቢገርም editing ነው። ይመችህ ግን brother፣ ሰሪው ይመችህ። ቆይ ቆይ ቆይ፣ ዛፎቹ እንደዚህ አይልም እንዴ? መስኮቱ ክፍት ነው ግን እንደዚህ እንደዚህ አይልም እንዴ ዛፎቹ? ኧረ አንቀሳቅሰው እስኪ።
ባርዬ ቆሟል መኪናው እኮ ወዴት ነው? እሺ ጨርስ ጨርስ። ኧረ ንገረው ቆሟል መኪና በለው። ምን እሺ ነው አስሬ ጎማውንም ለማች ነው።
ለማች ነው ደስ ይላል። አንዳንድ ሰው ሲሰክስ እኮ አይደለውም። ሙቋ እኮ ነው እኮ ሊገባው አይደለማ። ኧረ ላሽ ኧረ ፈሳች፣ ኧረ ፈሳች። ሙቋው ላይ በዛ ላይ
Promise, swear, swear. Yo.
What what አታበረ ነው። እስኪ ከዚህ ነው የሚከረበተው።
Swear, swear. Yo.
ጎብዛቸዋል፣ ጎብዛቸዋል።
ስምህ ማን ነው?
ባትራ።
ባትራ። እሺ፣ ይሄ አንተ ነው አይደል? ጎመኑን ምናምን የምታዞረው አንተ ነው።
አዎ።
ሙሉ ስንት ነው የሚሸጠው?
ሙሉ 1100 ነው።
1100 ብር ማለት በቀን ውስጥ ትጨርሳለህ 1100?
አዎ።
ከዛ ከሱ ቢያንስ ስንት ታገኛለህ?
300።
300 ብር።
ከ1100 ለ300 ብር ጥቅም። ኧረ በጣም ጎበዝ ነህ።
ስለዚህ በወር ስንት ብር ማለት ነው? ወደ 9000 ብር ማለት ነው።
አዎ።
ስራ የለም ለሚሉና ለሚያማርሩ ምን ትመክራቸዋለህ?
ስራ ለመስራ።
ስራ ስሩ አይደል? አለ ስራ አለ።
አለ።
በጣም ነው የማመሰግነው። በርታ፣ ራስን ለመቀየር ለመለወጥ ሞክር። ከዚህም ራስን ወደፊት ለማሳደግ ሞክር። እሺ።
እሺ።
እኔ ደግሞ የአቅሜን እቺን ነገር ዝም ብለህ ሁለት ልብስ ነች፣ ሸሚዝና ቲሸርት ነች። በርታ። እሺ። በጣም አመሰግናለሁ። እሺ።
ቪዲዮውን post ያደረገው ሰው ግን ፈጣሪ ይባርክ። የምር ትለያለህ። ሁለት ባንድ ነው motivate ማረከ ልጁንም በቃ ደስ የሚል ነገር ነው ያደረክለት የምር እና ፈጣሪ ይባርክ።
ሶስት መንገዶች እንዴት ፍቅር ማስያዝ እንደሚቻል ሰውን።
ሶስት መንገዶች ሰውን ፍቅር እንዴት ማስያዝ እንደሚቻል እስኪ እስኪ።
ሶስት መንገዶች እንዴት ፍቅር ማስያዝ እንደሚቻል ሰውን። አንደኛ ነገር ራሳችንን ተንከባከቡ። ሁለተኛ ነገር ራሳችንን ውደዱ። ሶስተኛ ነገር
ቆይ ምን እያደረጉሽ ነው? ከስር ከካሜራ በታች ያለው ነው ያሳይን በእናትህ።
አስቂኝ ሁኑ።
ለምንድን ነው ይሄ ድምፅ የሚያስቀኝ? እሺ፣ እኛ ግን እንዲህ ከዚህ በታች ያለው ቪዲዮ ነው በጣም ማየት የምፈልገው። ኧረ ድምፅ Car ግዛብህ የታክሲ አተ በእግርህ የመጣ አይደለም የመጣ።
አስቂኝ ሁኑ።
እሺ፣ መንገድ ላይ ጥያቄ ስትጠየቅ be like እሺ።
አባ የምን ጊዜ አንቺ ምርጡ ሙዚቀኛ።
አይዞ አይዞ brother፣ ያጋጥማል። የመንገድ ላይ እኮ ጥያቄ እኮ ክፋቱ ይሄ ነው። ህንዶች ዩቲዩብ ላይ tutorial ሲሰሩ be like እሺ።
ህንዶች tutorial ሲሰሩ ዩቲዩብ ላይ አጋጥሟቸው ያውቃሉ? እንዴት ነው የሚሉት? "Hello guys, मेरा नाम है बंटू, मेरा नाम है कल्टू।
እውነት ነው።
Today we are going to show you about"
አረ የምሩን ነው፣ የምሩን ነው። ድምጻቸውን በቃ ሸምድዶታል። ምን ያህል tutorial ቢያይ እንደሆነ አላውቅም። እዛው እንገናኝ ቅዳሜ። እሺ፣ ምን አለ ደግሞ ነገር?
አይ ቢልጌት፣ አይ ቢልጌት፣ አንተ ቅኔ መዝረፍ ጀምረህ አይደል እንዴ? እንዴ የአማርኛ ችሎታ በጣም ጨምሯል። እሺ ለማንኛውም
ጭራሽ ከቢልጌት ጋር ነው ወሬውም። እሺ።
ቢልጌት፣ የፊታችን ቅዳሜ የማዘጋጀው ፕሮግራም አለ፣ እዛ ላይ እንዳትቀር። እሺ፣ ቻው ቻው ቻው። ሰላም ሰላም ኢትዮጵያዊ።
ይኸውላችሁ እንደናንተ ምናምን እንደሌላ ሰው ዘግቶ ማስቀመጥ የለም። ወደ ቂጥ ውስጥ ነው ድጌ ይችባል።
እሺ፣ ቻው ቻው ቻው።
የታባቱ።
እኔ ዓለም አቀፍ ባለሀብት ናታን ጥሩነህ በቦሌ መድኃኒዓለም አካባቢ ሳቬጅ ክለብ የሚባል ትልቅ የመዝናኛ ቦታ አዘጋጅቻለሁ። እዛ የመዝናኛ ቦታ ላይ ዶላር ይበተናል፣ ቢልጌት ይገኛል። ይህንን የመዝናኛ ቦታ የፊታችን ቅዳሜ አስመርቀዋለሁ። እዚህ የመዝናኛ ቦታ ላይ አንድም ሰው እንዳይቀር። የትኬት ዋጋ 200 ብር ሲሆን እኔም በኢንስታግራም አውሩኝ።
Advert ያስጠላል። በቃ advert ያስጠላል። እኔ ተመችቶኛል። የማንንም ማስታወቂያ ላይ ግን በቃ አንዳንዱ እንደዚህ ፈታ ቢያደርጉ ከሆነ ማበረታታት ግዴታ ነው።
በነገራችን ላይ ቤተሰቦች
Today we are going to learn about the ribs and the sternum. Now, these are the ribs we have in our body. We have 24 ribs in our body, 12 in each side.
ኧረ ላሽ፣ ኧረ ቅርቀራ! ድፍረቷ እኮ ነው የገረመኝ። ስደት እንዴት እንዳቅለሸለሸ ማን በነገራት።
ዛሬ በጣም ነው የተናደድኩት።
ምን ነው?
አፍጥረን ጨርሰን እኔም ዕቃዬን አጣጥቤ ጨርሼ ኩሽና ቁጭ ብያለሁ። ከዛ መዳም ጠራችኝና ስራሽን ከጨረስሽ ነይ ቶሎ ከኔ ጋር ቡና ጠጪ አለችኝ። ኦ እቺ ሴትዮ ምኗም ደስ አላለኝ እያልኩ በሆዴ ሂጄ ተንሿክኬ ከጎኗ ቁጭ አልኩኝ። ምን ብትለኝ መጥፎ ነው?
መጥፎ ነው፣ ጥሩ ነው አይደለም፣ መጥፎ ነው። እሺ።
ማሻአላህ ዛሬ የሰራሽው ፍጡር በጣም የሚጣፍጥ ነው። ኢንሻአላህ ከኛ ጋር 10 አመት ትቀመጫለሽ አትለኝም? ቆይ ቆይ፣ እኔ የምለው እነሱ ከሳምንት ሳምንት እየተለጣለጡ እኛስ ከተቃራኒ ጾታ ጋር መደሰት አያምረንም? በጣም ያምረናል። ትዳር መስርተን ልጆች ወልዶ መሳም አያምረንም?
እውነት ነው።
ብናርጎ ነው የሚያምረን? ወይስ እንደው ዝም ብለው ሳይሆን ለሰራተኝነት ብቻ የተፈጠርን ሮቦት መስለን ነው የምንታያቸው?
አይ የምሯን እኮ ነው እኮ፣ ግን እኔ ያዝናናኝ part እየተለጣለጥን አባባልሽ ነው። የሆነ አንድ እንትን ሳላስበው መጣብኝና የምር ፈታ አድርጊ። ግን በአንድ በኩል ሳስበው ልክ ናቸው። እዛ አረብ ሀገር ያላችሁ ብዙ ወንድም እናቶቻችን፣ በስራ ላይ ያላችሁ፣ የሆነ ለቤታችሁ አብቃችሁ፣ የሆነ ጥሩ ነገር ትዳር ምናምን መስርታችሁ፣ ልጆች ምናምን ኖሯችሁ፣ ብቻ ብዙ ነገር እመኝላችኋለሁ። የምሬ ነው፣ ከልቤ ነው፣ እየሰከስኩ አይደለም፣ የምሬ ነው። የኔ እህት ግን ስትለጣለጠው አገላለጽሽ ይድላችሁ።
Wait a minute.
ጣፋቱ እያስቀናሻቸው ነው ማዘር። ሰውዬውማ ቢወስድብሽ ሙዱ ነው ሁላ። Anyway ዛሬ ቪዲዮቻችን ይህን ይመስሉ ነበር። I hope ከኔ እኩል ፈታ ዘና እንዳላችሁ፣ እንዲሁ ደግሞ በአንዳንድ ቪዲዮዎችም እንደተማራችሁ፣ ሀሳብ አስተያየታችሁ እንዲሁም የተመቻችሁን ቪዲዮ comment ላይ አስቀምጡልኝ። እና ቪዲዮአችን like አንሳል ካላችሁ like እያደረጋችሁ፣ subscribe ሳታደርጉ ደግሞ የምታዩ ሰዎች ካላችሁ ደግሞ ታች ጋር subscribe የምትል እንግሊዝኛ ቃል አለች።
አላችሁ
እሷን አንድ ጊዜ በመንካት subscribe ያደርጉናል። Subscribe ሲያደርጉ ደግሞ የምትወጣ ደውል አለች። ደውሏን አንድ ጊዜ በመንካት all ላይ ያደርጉታል። በየጊዜው የምንለቅላችሁ ቪዲዮዎች ከሁሉም በፊት በፍጥነት እናንተ ጋር ይደርሳል። ምክንያቱም family plus ሆናቸዋል። የዚህ ቪዲዮ መጨረሻ ላይ ሁለት ቪዲዮዎችን አስቀምጥላችኋለሁ። በእነሱም ቀኖትን ማሳመር ይችላሉ። ከኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛ ድረስ peace።